አዲሲቷን አዲስ አበባ ዛሬ እስቲ አብረን እንጓዝ ብዬ ጀምረናል። ብቻ ብዙ ጊዜ የአዲስ አበባ ውስጥ ስለምጓዝ እስቲ አንዳንድ ቦታዎችን ዝም ብዬ ላሳያችሁ። መምጣት ላልቻላችሁ ወይም ልትመጡ ያሰባችሁ የት የት ሰፈር አሪፍ ነገር እንዳለ በዚሁ አጋጣሚ ታያላችሁ። ከዛም ውጪ ኮሪደር ልማት ለአንዳንድ ሰዎች ውለታ አድርጓል። እነማን ናቸው የምለውን ደግሞ በመሀል እያወራን መሄድ ይሆናል። ብቻ አንድ ላይ እንሄድ እስቲ። ይህ ሰሚት ነው። ከሰሚት ተነሳን። So ሰሚት በሁለቱ አስፓልቶች መሀል አሪፍ የሆነ walk ማድረግ ያለው በደንብ እዛ enjoy ማድረግ ትችላላችሁ፣ walk ማድረግ የምትወዱ ሰዎች። ከዛ ውጪ እንግዲህ የተባበሩት አደባባይ አዲስ አበባ ካሉ በጣም ሰፊ አደባባዮች አንዱ ነው። So በመሀል የባቡር መንገድ አለው። So እዚህ ጋር ፀሐይ ሪል ስቴት በአንድ በኩል አለ፣ AICC ወይም እዚህ ጋር አለልን በግራ በኩል። So በጣም ሰፊው አደባባይ ነው የተባበሩት አደባባይ። እሱ በማታ ምን ይመስላል የምለውን አየት ማድረግ ትችላላችሁ። Then ምን ያክል ደግሞ ሰፊ እንደሆነ ስንዞር ያለው just time ኡን ማየት ትችላላችሁ፣ ምን ያክል ደቂቃ እንደሚፈጅ ለመዞር። So እንደዚህ እያልን እንግዲህ ጉዟችን መሀል ላይ ያለውን ነገር አንድ ላይ እያየን የምንሄድ ይሆናል ማለት ነው። ድሮን ስገዛ እንግዲህ ከላይ ወደ ታች ቀርጬ ማሳያችሁ ይሆናል። እስከዛ ድረስ ይህንን ይመስላል የተባበሩት አደባባይ። እዚህ ጋ ምን አስቦ ነው ውሻው አስፋልት መሀል ላይ የሚገባው? ኦ እዛ ብቻ ትራፊክ እንዳይቀጣው የህሊና ጸሎት አድርጉለት ለውሻው። ግን ከዚህ በኋላ ያለውን እስከ መገናኛ ያለውን ጉዟችንን እንግዲህ ዝም ብላችሁ ማየት ትችላላችሁ። አስፓልቱ እንግዲህ ያለው የባቡር መንገድ አለ፣ በዛው ደግሞ የመኪና መንገድ አለን ማለት ነው። ኮሪደር ልማት ከገባ በኋላ በደንብ ሰፍቷል። በዚህ በኩል ግን መንገዱ ሰፋም መጨናነቁ እስካሁን ያልቀነሰበት ሰፈር ቢኖር ይህ ሰፈር ነው። Because ወደ አያት ወደ ጣፎ ምናምን ሰው በጣም ብዙ ሰው ነዋሪ ብቻ ስላለ ወደዚህ side ማታ ማታ ወደዚህ ይዘጋጋል። ጠዋት ጠዋት ደግሞ ወደ መገናኛ መስመር ይዘጋጋል። So እሱን እስቲ አንዳንድ የተዘጋጋ ቦታ ስንደርስ እናያለን። አሁን ግን በጊዜ ስለወጣው almost 1 ሰዓት አካባቢ ነው። ገና 1 ሰዓት ስላልሆነ ብዙም አይደለም። ግን 2 ሰዓት አካባቢ ከ2 ሰዓት በኋላ ብትመጡ በጣም ዝግ ይሆናል ማለት ነው መንገዱ። ይህን እንግዲህ ኮሪደር ልማት አንዱ ያደረገው ነገር በየመንገድ ዳሩ ያሉ እንግዲህ ግንቦች ምናምን የታጠረ አጥር ላይ የተለያየ ስዕል አለው። በዛ ትዝናናላችሁ። ብቻ ግራ የተጋባም ስዕል ታገኛላችሁ። ባቡራችን እዚህ ጋር ቀላል ባቡር የአዲስ አበባ ማየት ትችላላችሁ። So ከመጀመሪያ እስከ መጨረሻው አሪፍ ሰፈር ከሆናችሁ ባቡር መጠቀሙ የተሻለ ነው አዲስ አበባ ውስጥ። ከዛ second ምርጫዬ የኔ ባስ ነው። So almost ከታክሲ ይሻላል ማለት ታክሲ በየቦታው ይቆማል፣ ባስ ግን የተወሰነ ቦታ ብቻ ስለሚቆም እንግዲህ እሱ የተሻለ ሆኖ ስለማገኝ ብዙ ጊዜ ባስ እጠቀማለሁ እኔ በራሴ በኩል ማለት ነው። እናንተ ራይድም መጠቀም ትችላላችሁ። ያንጎ ምናምን አለላችሁ፣ ፈረስ ምናምን እነርሱን እየመረጣችሁ መጠቀም ትችላላችሁ ስትመጡ። Just በዚህ ጋር ሳሊተ ምሕረት ደርሰናል። እግረ መንገዳችንን ሳሊተ ምሕረት ማብራት ጋር ደርሰናል። በዚህ ጋር ወደ ላይ ታጥፈን በላምበረት በኩል ልንሄድ ነው ማለት ነው፣ ወደ መገናኛ ወደ ፒያሳ ስለሆነ ጉዟችን በዛ side የተሻለ ነው መዘጋጋቱ ምናምን። ስለዚህ በሱ side ይሄዳል። የኛው ላምበረት አደባባይ ነው። ላምበረት መናኸሪያው ጋር ያለው አደባባይ ማለት ነው። እዚህ ጋር CMM church አለ ከአደባባዩ በታች በኩል ከፈለጋችሁ የምትፈልጉ ሰዎች እዛ አካባቢ ነው። ማስታወቂያ እንስራ እግረ መንገዳችንን እስቲ። So ከዚህ እስከ መገናኛ ብዙም የተለየ ነገር የለውም መንገዱ። Just በቀኝ በኩል ቢሆን ኖሮ እዚህ ጋር የእስራኤል ኤምባሲ ያለ ጫፍ ላይ እስከዛ ድረስ የተለየ የሆነ የሚያስገርም ነገር የለውም። መንገዱ ትንሽ ጨለም ይላል ከዛኛው መንገድ። እስከ መገናኛ እስቲ እንጓዝና መገናኛ አካባቢ በእርግጠኝነት ብዙ ሰልፍ ታያላችሁ ብዬ አስባለሁ። በላይ በኩል መተን ቢሆንም ያው ሰልፍ አይጠፋም። መገናኛ እና ሰልፍ እና የሰው መጨናነቅ የማይለይ ነገር ስለሆነ እሱን ስንደርስ ምናይ ይሆናል። ያው አያቸዋ almost አሁን 1 ሰዓት ከምናምን ነው፣ ግን በጣም ይዘጋጋል መንገድ በዚህ በኩል ራሱ። እኔ ወደ የሚሄድበት አቅጣጫ ወደ መገናኛ ምናምን ክፍት ነው በዚህ ሰዓት፣ ግን ወደ ቤት የሚመለስ ሰው ብዙ ስላለ ወደዚህ መስመር ወይም በተቃራኒው side በጣም የተጨናነቀ መንገድ እናያለን ማለት ነው። እዚህ walk ማድረግም ልመዱ ያለው ለዚህ ይመስለኛል መሪያችን። ይኸው መገናኛ ደርሰናል። እንግዲህ መገናኛ ስንደርስ እንዳልኳችሁ የኢትዮጵያ ሕዝብ ከስራ ወጥቶ የደከመ ሕዝብ ሁላ እዚህ ጋር ሰልፍ ቆሟል። በዚህ መስመር ያው ብዙ ጊዜ ባሶች እዚህ ጋር ስለማይቆሙ ታች በኩል አሉ፣ ግን ለምን እንደሚመርጥ አላውቅም። ታክሲ ምናምን የሚመርጠው ሰው እዚህ ሰልፍ ይቆማል። እንግዲህ ታክሲ በተራ እየመጣ ይጭናቸዋል ማለት ነው። እንግዲህ ሰልፍና የሰው ሩጫ ይበዛል እዚህ ጋር። በዛው ልክ ደግሞ መንገዱን ይዘጋጋል። እስቲ እስከምንወጣ ቪዲዮውን እንግዲህ speed ኡን እየጨመርንም ቢሆን እንደምንም ብለን ለማፍጠን እንሞክራለን። ያው እያያችሁት ነው የህዝብ መዓት። ባስም እንደ አስፈላጊው አለ። ግን እስካሁንም እንግዲህ የኢትዮጵያ ህዝብና የኢትዮጵያ ውስጥ ያለ የባስ ቁጥር፣ የአዲስ አበባ ውስጥ ያለ የባስ ቁጥር እንደማይመጣጠኑ በዚህ ማወቅ እንችላለን ማለት ነው። እዚህ ጋር መዓት ሰልፍ አለ። ታች ደግሞ ብንወርድ ኖሮ በጣም በታች በኩል ቢሆን ኖሮ በጣም የተጨናነቀ ሰልፍ፣ በጣም ህዝቡ እንዳለ እዚህ ነው እንደምንልበትን ሰልፍ እናይ ነበር። ይህ እንኳን በላይ በኩል ብቻ ያለ ሰልፍ ነው። ወደ ጣፎ ምናምን ምናምን የሚሄድ፣ አባዶ እንደዛ ነገር ወደ አያት መስመር የሚሄዱ ሰዎች ብቻ ናቸው በዚህ በኩል ያሉት። እንደዛም ሆኖ እንግዲህ ያው እስካሁን ሰልፍ ነው። ሩጫውንም ማየት ይቻላል እንግዲህ። እዚህ በኋላ እንግዲህ ወደ I think በ4 ኪሎ አድርጎ ነው የሚሄደው መኪናው። So ከመገናኛ እስከ 4 ኪሎ ያለውን መንገድ በደንብ ውቡን ቆንጆውን የአዲስ አበባ መንገድ፣ የኮሪደር ልማት እንግዲህ ውብ ቆንጆ ያደረገውን ታያላችሁ። ከዛ በኋላ እንግዲህ ከዛ ከ4 ኪሎ ወደ ፒያሳም ቆንጆ መንገድ ነው። Almost በማታ ብዙ ጊዜ በዚህ በኩል በማታ አላበዛም፣ ግን አንዳንዴ ሲመጣ ቆንጆ ነው አገኘዋለሁ። ያው እንግዲህ የመኪና የመንገድ መዘጋጋቱ እንደቀጠለ ነው። እንግዲህ ከ4 ኪሎ ወደ መገናኛ የሚመጣበት መንገድ ነው እንደዚህ የተዘጋጋው። So መኪና የያዛችሁም በእግርም ሆናችሁ እንግዲህ መኪና የሌለው ሰልፍ ላይ ሰዓት ያሳልፋል። መኪና ያለው ደግሞ በመንገድ መዘጋጋት ሰዓቱ ውጪ ማአት ብዙ ሰዓት ያሳልፋል ማለት ነው አዲስ አበባ ውስጥ። So ማታ ማታ ቶሎ የሚገባ ሰው በጣም ቶሎ የሚወጣ ነው ከቢሮ፣ 10 ሰዓት፣ 11 ሰዓት ምናምን የሚወጣ ነው እንጂ ከዛ ውጭ እንግዲህ ቬሎሲቲ እንግዲህ አዲሱ የኤሌክትሪክ ባስ ነው። ማዜሯ ቀስ በሉ እንጂ። አዎ፣ የኤሌክትሪክ ባስ more በደንብ መሀል ከተማ ውስጥ ያሉ ሰፈሮችን ይመላለሳል። እንግዲህ የጥንቱ አንጋፋው አንበሳ ባስና ሸገር ባስንም በዛው እንጠቀማለን ማለት ነው። በአዋሪ ምናምን አድርገን ነው እየሄድን ያለ ነው። ሰፈሮቹን specific የሚፈልጉ ከሆነ ችግር የለውም፣ ድጋሚ እንትን ማድረግ ይቻላል ማለት ሰፈሮቹን ስም ምናምን እየጻፍኩ ማስቀመጥ እችላለሁ። እና so ይሄ እንግዲህ ወደ ፒያሳ መሄጃ መንገዳችን እንደዚህ ብርሃን በብርሃን ሆኗል። Just በጨለማ የሚያስፈራ ነገር የለም ማለት። አዲስ አበባ ውስጥ walk ማድረግ ከፈለጋችሁ በማታ ወይም ደግሞ መጓዝ ከፈለጋችሁ ምንም የሚያስፈራ ነገር የለም አሁን ባለው ሁኔታ። So እሱን እያያችሁ መቀጠል ትችላላችሁ ማለት። ቅድም እንዳልኳችሁ ደግሞ ለአንዳንድ ሰዎች የኮሪደር ልማት የዋለው ውለታ ያልኳችሁ እንግዲህ ካጋጠመን አሳያችኋለሁ። እንግዲህ ለአንዳንድ ወንዶች በጣም ውለታ ውሏል። እንግዲህ ኮሪደር ልማት ሲያሰራ መሪያችን። So እንዴት ነው፣ እንደ ድሮ እንግዲህ ሽርሽር ቦታ ምናምን ምናምን መውሰድ የማይችል ሰው ፍቅረኛውን ይዞ መጥቶ ጓደኛው ጋር መንገድ ዳር ባሉ መናፈሻዎች ዘና ማለት ይችላል ማለት ነው። እሱ ነገር ራሱ በጣም ትልቅ ጥቅም ነው ብዬ አስባለሁ። ከዛ ውጭ ደግሞ ሰው በብርሃን ወጥቶ መግባቱ ራሱ just በጣም ጥሩ ነው። በዛው ላይ አረንጓዴነቱም ስለተጠበቀ green legacy ያችን እንግዲህ ጥሩ የሆነ ነፋሻማ አየር እንዲኖረው አድርጎታል። Just ማብራት ባክኗል። እውነት ለመናገር ብዙ dim light ኦች አሉ እንደምታዩት በየ pole ኡ ላይ በየህንፃው ላይ የተደረጉ እንግዲህ የማብራት ፍጆታ ይበል የሚያሰኝ ነው ብዬ አስባለሁ። እሱን ነገር ማየት ይቻላል። እንግዲህ በ6 ኪሎ ነው፣ በ4 ኪሎ ነው፣ በ4 ኪሎ፣ በ4 ኪሎ፣ በ4 ኪሎ፣ በ6 ኪሎ፣ so በ4 ኪሎ እየሄደ ነው ማለት ነው። ባሱ ታጥፏል። በዚህ በኩል በቀኝ በኩል ወደ ላይ ወደ 6 ኪሎ መሄጃ ነው። እንግዲህ ወደ 4 ኪሎ ታጥፏል ባሱ። የኳስ ዝገባ አረኩት። እንግዲህ እየሄድን ነው። So 4 ኪሎ almost እንግዲህ ወደ ብዙ ነገር ያለበት ቦታ ነው። እሱ ለብቻው ቪዲዮ ሰራላችኋለሁ ከፈለጋችሁ 4 ኪሎ ውስጥ ያሉ ነገሮችን፣ ብዙ ሙዚየሞች፣ ብዙ ዩኒቨርሲቲዎች፣ ከዛ ደግሞ የብልጽግና ፓርቲ ዋና ጽሕፈት ቤት እዛ ነው። አብርሆት አለ። Library ያችን ቆንጆ የሆነው library አለ። ብዙ ነገር አለበት 4 ኪሎ። እና ቅርብ ጊዜ የተመረቀው ደግሞ 4 ኪሎ ፕላዛ በጣም ውብ አድርጎታል። Just አደባባዩ ጋር ስለሆነ ግልጽ ቦታ ነው። እሱም ቦታም አንድ ቀን በማታም በቀንም የተወሰነ ቪዲዮ ምናምን መቅረጽ እችላለሁ፣ ላሳያችሁ እችላለሁ። ብቻ ከወደዳችሁት ቪዲዮን like አድርጉ። እናንተ ቪዲዮን like ባረጋችሁት ቁጥር እና በሰጣችሁኝ feedback መሰረት የተለያዩ ሰፈሮችን፣ በጣም special special የሆኑ ሰፈሮችን ማሳያችሁ ይሆናል ማለት ነው። So እሱን ነገር ስንደርስ የምናይ ይሆናል። ግን almost በቀኝ በኩል ነው ያለው። ግን እኔ በግራ በኩል ያለው መንገድ ነው እየቀረጽኩ ያለሁት። እንግዲህ የራሴ መኪና ቢኖረኝና እንግዲህ ካሜራ ደግሞ አሪፍ ቢኖረኝ በደንብ አሳያችሁ ነበር። ግን ምንም ማድረግ አይቻልም። እስከዛ ድረስ በስልክም ቢሆን ባለን ነገር እንግዲህ ያለውን ነገር አሳያችኋለሁ ማለት ነው። Almost 4 ኪሎ ደርሰናል። ማለቴ almost በዚህኛው በቀኝ በኩል አዲስ አበባ ዩኒቨርሲቲ ያለልን። ባሶች አዲስ አበባ ዩኒቨርሲቲ ፊት ለፊት ወደ መገናኛ ምናምን ምናምን ወደዚህ መምጣት ከፈለጋችሁ እዛ ጋር ታገኛላችሁ ማለት ነው። የብልጽግና ጽሕፈት ቤት ነው ይሄ፣ ዋና ጽሕፈት ቤት ፊት ለፊት የምታዩት ህንፃ። ከሱ ልክ እንዳለፋችሁ ደግሞ አደባባያችን አለ። ከአደባባይ በታች በኩል ቤተ መንግስትና ደግሞ አብርሆት library አለ። ከዛ አምባሳደር shopping mall አለ። ከዛ በቀኝ በኩል ደግሞ 4 ኪሎ ፕላዛ አለን። በትምህርት ሚኒስቴር ምናምን አለ፣ ምዘናና ምናምን ምናምን። ከዛ ወደ ላይ ከፍ ስትሉ ደግሞ ብሔራዊ ሙዚየምን ታገኛላችሁ። እዛው ቅርብ ቅርብ ቦታ ነው። አደባባዩ ይህንን ይመስላል። Green light ነው ብቻ light ኡ ደስ ስለሚል ትንሽ ደብዘዝ አድርጌው ነበር፣ ብዙም አልገባም። ሳንዞር ወደዚሁ ስለምንሄድ just ወደ ፒያሳ ጉዟችንን ብንቀጥል የተሻለ ይሆናል ብዬ አስባለሁ። ፒያሳ እስከምንደርስ ያለውን እያየን እንቀጥላለን። ከፒያሳ በኋላ ደግሞ እዛው ያው ወደ ከዛ በኋላ ጉዞዬን እቀጥላለሁ። ፒያሳ underground፣ አድዋ ሙዚየም underground ያለውን የባስ ማቆሚያ እናያለን። እዛ ነው ባስ የሚይዘው። ምን እንደሚመስል እናያለን። ከዛም በኋላ እስከ ሜክሲኮ ያለውን መንገድ አብረን የምናይ ይሆናል። So እስከዛ ያለውን ነገር ያያችሁት ብቻ። Just መግቢያው አካባቢ ስንደርስ ወደ ፒያሳ በደንብ ስንቀርብ በውስጥ በኩል ነው የሚገባው ባሱ። Almost በዛ በኩል ጨለማ ስለሆነ ብዙም ላላሳያችሁ እችላለሁ። ግን ወደ አድዋ ሙዚየም ማታም ስለሆነ ብዙም ካልፈራው፣ just በስልኬ ስለሆነ የሚቀርጸው ብቻዬን ስለሆንኩ የተወሰነ ብቻ መግቢያው ላይ ላሳያችሁ እችላለሁ ብዬ አስባለሁ። መግቢያው ላይ ግን ፍተሻ ምናምን ስላለው የተወሰነ ከፌዴራሎች ጋር እንትን ማለቱ፣ እነርሱ ደግሞ ማስረዳቱ ትንሽ ይከብዳል። So ያለውን ነገር ብቻ እናያለን እስቲ ስንደርስ። Almost underground ያለውን የ bus station በደንብ አሳያችኋለሁ። More በደንብ ነው ዘመናዊ ለማድረግ የሞከረው። So እሱን ነገር more በደንብ ተጠቅሟል ቦታውን። ብቻ ከላይ ሙዚየም ነው። ከዛ ሱቆች፣ ባንክ ቤቶች አሉ፣ ሱፐር ማርኬቶችን ምናምን ታገኛላችሁ እዛው። ግን underground ላይ በጣም ሰፊ የሆነ መኪና ማቆሚያና bus station፣ የታክሲ ምናምን መጫኛ ማውረጃ ይላሉ። ነገር ግን ባስ ነው በብዛት እዛ ስጭን ማየው። ከዛ ባስ እንይዛለን። እስከምንደርስ ዘና በሉ እንግዲህ። ፒያሳ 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 ይላል። እንግዲህ ፒያሳ already እየደረስን ነው guys፣ ተቃርበናል። እንግዲህ መንገዱ ይህን ያክል ሰፊ ነው፣ እያያችሁት ነው። ዳር ላይ ያለው እዚህ ጋር መናፈሻ ነገር አለው ከስር። So በማታ እንግዲህ ሰው walk ለማድረግ ምንም የሚያስፈራው ነገር የለም ማለት ነው። በጣም በጣም ብርሃን አለው። ሌላም ሰው walk ስለሚያደርግ ብቻችሁም ሆናችሁ እንደዚህ በጀማ ያው እንደ ጓደኛሞች ተሰብስባችሁ እንደዚህ ልጆች walk ማድረግ ትችላላችሁ። እንግዲህ ደርሰናል። አድዋ ሙዚየም፣ አድዋ ሙዚየም ደርሰናል ደርሰናል። እዚህ ጋር ልክ እንደ መገናኛ እንግዲህ በሙዚየሙ ውጭ በኩል ያለውን view የሚያሳይ፣ ምን ያክል ህዝቡ ተሰብስቦ እዛ እንደሚውል የሚያሳየውን ቪዲዮ ሰርቻለሁ። እሱን ቪዲዮ check ማድረግ አትርሱ። እሱን ማየት ትችላላችሁ። ማለት ምን እንደሚመስል አድዋ ሙዚየም በቀን ማየት ትችላላችሁ። በማታ ደግሞ እስቲ ስንወጣ፣ ባሱ ሲወጣ ሳልፍ ምን ይመስላል ድባቡ የሚለውን ዝም ብዬ ማሳያችሁ ይሆናል በአጭሩ ማለት ነው። እስከዛ ዘና ፈታ በሉ። ፍተሻችንን አልፈን እንግዲህ ውስጥ ስንገባ ውስጥ ያለውን parking ወይም bus station አንድ ላይ የምናይ ይሆናል። በዚህ ፒያሳ ሙዚየም ጋር እንግዲህ ዙሪያውን ሁሉ ወንበሮች አሉ። የደከመው ሰው ወይም ሰው መጠበቅ የፈለገ ሰው መቀመጥ ይችላል ማለት ነው። የሚያስጨንቅ ነገር የለውም። Guys፣ አልፈናል፣ ፍተሻውን አልፈናል። እንግዲህ underground ላይ ያለው bus station ይሄንን ይመስላል። So በጣም ሰፊ ነው። Just እኔ በስልኬ ስለምቀርጽና ለዛውም ደግሞ እየተራመድኩ ምናምን ስለሆነ ብዙ view ደስ የሚል ላይሆን ይችላል። ብቻ ግን ሰፊ ነው በጣም። ብዙ ሰፈሮች ከዚህ መነሻቸውን ከዚህ ያደርጋሉ ወደ ብዙ ሰፈሮች የሚሄዱ ባሶች። እኔ ከዚህ አሁን ወደ ጀሞ የሚሄደውን ለመያዝ ነው የመጣሁት። Display አለው ደግሞ ስንት ሰዓት ላይ የትኛው ባስ እንደሚደርስ ምናምን display ላይ check ማድረግ ትችላላችሁ። Screen ኑ ላይ በዚህ በዚህ ሰዓት አሁን 1:45 ላይ ይሄ ባስ እዚህ ይደርሳል፣ የኛው ባስ እዚህ ይደርሳል የሚል ነገር አንብባችሁ በዛ መሰረት ስንት ደቂቃ እንደሚያስጠብቃችሁ ማወቅ ትችላላችሁ። እዚህ ጋር ያለው display ማለት ነው። እስከዛ ቁጭ ማለትም ትችላላችሁ። ወንበሮች አሉ። እንግዲህ underground ላይ ያለ bus station ይሄንን ይመስላል። አሁን ስንወጣ ደግሞ እስቲ መውጫው ጋር ምን እንደሚገጥመን እናያለን። ቶሎ ነው ያገኘሁት። በዚህ ባሱ እየጫነ ነበር። So almost ቶሎ ብሎ ሞላ። እያወጣን ነው። ፌዴራሎቹ ምንድን ነው ሰላም አይደለም እንዳሉኝ ከእንደገና እየቀረጽኩ ስወጣ ሰላም ነው ብዬ ሰላምታቸውን በእነርሱ ሰላምታ ሰላም ብያቸው እንግዲህ ቀጥያለሁ። ልክ ውጭ ወጥታችሁ ስትዞሩ እንግዲህ ይህንን ይመስላል። በባለፈው ቪዲዮ በቀን የሰራሁት የውጭው በኩል ማለት ነው። አድዋ ሙዚየም ሐውልቷ እዚህ ጋር አለች። የኢትዮጵያ ሕዝብ ደግሞ እዚህ በደንብ ዘና ፈታ እያለ ታገኛላችሁ ማለት ነው። ማታ የለው ቀን የለው ይዝናናል ሰው፣ ፎቶ ይነሳል፣ ቪዲዮ ይቀረጻል ምናምን ነገር አይበርደውም ምናምን። ለዛ ደግሞ የዳረገው እንደዚህ የመሰለ ደረጃው ሳይቀር ብርሃን የሆነበት ድምቀቱ ነው ብዬ አስባለሁ። ድምቀቱ ይህን ይመስላል። በዛ side ደግሞ ወደፊት ብትሄዱ more ብዙ ነገር ማየት ይቻላል ማለት ነው። እኛ ግን እንግዲህ ጉዟችን ወደ ሜክሲኮ ስለሆነ ወደ ሜክሲኮ ጉዟችንን እንቀጥላለን። መንገድ ላይ ያለውን ነገር እያያችሁ መቀጠል ትችላላችሁ። አብራችሁን ቆዩ። ቪዲዮ ከተመቻችሁ like አድርጉ። ሌሎችንም ሰፈሮች ያው መጓዜ ስለማይቀር እኔ በሳምንት ብዙ ጊዜ ውጭ ስለምወጣ ሌሎችንም ሰፈሮች እንዳሳያችሁ ከፈለጋችሁ ቪዲዮውን like አድርጉ፣ support አድርጉ በደንብ subscribe በማድረግ፣ ከዛ ደግሞ የደወል ምልክቷን on አርጓት ሌላ ቪዲዮ ብለቅ እንዲደርሳችሁ ማለት ነው። ሰሞኑን በተከታታይ የአዲስ አበባ የተለያዩ ሰፈሮችን በቀንና በማታ ምን እንደሚመስሉ አንድ ላይ የምናይ ይሆናል ማለት ነው። By the way ባስ ሾፌሩ ምን አስቦ እንደሆነ ባላቅም በጣም በ high speed ነበር እየነዳ የነበረው። ብቻ ግራ ያጋባቸዋል። እንደዚህ balance ማድረግ መቻሌን ራሱ እየገረመኝ ነበር። More balance አድርጌ እንደምንም ብዬ ካሜራውን ለመያዝ ሞክሬያለሁ። እቺን እንትን ታስታውሳታላችሁ? እቺን አደባባይ አብሳላት ፊልም ላይ ያለችዋን ማለት ነው። እሷን እስቲ slow motion አድርጌላችኋለሁ። አብሳላት ፊልም ላይ እቺ አደባባይ እንግዲህ ሰውየው ግራ ተጋብቶ ልጁን ፍለጋ ምናምን በመጣበት ቦታ የምትታየው አደባባይ ናት ማለት ነው። ከፒያሳ ወደ ሜክሲኮ በምትመጡበት መንገድ ላይ ታገኟታላችሁ። እቺን አደባባይ አስታውሷት። ለማንኛውም ጥሩ ነው፣ ማስታወስ ጥሩ ነው። Just እንቀጥል ጉዟችንን። ለማንኛውም አብራችሁን ቆዩ። Subscribe አርጉ፣ like አርጉ። የንግድ ባንክ ህንፃ እንግዲህ ከዛ እዚህ ድረስ ባንዲራችንን ደመቅ አድርጎ በማታ እንግዲህ እንደዚህ ታያላችሁ። ባንዲራችንን በሱ ላይ display ተደርጎ ማለት ነው። እሱንም እያያችሁ ዘና እያላችሁ እንግዲህ ጉዟችሁን ትቀጥላላችሁ። እዚህ ጋር ወደፊት ትንሽ ጠጋ ስትሉ የኢትዮጵያ ፖስታ ዋና መስሪያ ቤት አለው እዛ ጋር። Just እነሱ አሪፍ አሪፍ ነገሮች አሉ። እዚህ ጋር ደግሞ የኢትዮ ቴሌኮም እንግዲህ አይናችሁን ያጠፋላችኋል ጥሩ አድርጎ። እሱንም display መጠንቀቅ ነው እንግዲህ በዚህ በሰፊ display አይናችሁን በደንብ እንደዚህ። በዛ ላይ bus station ፊት ለፊቱ ስላለ ባሱ እንግዲህ መቆሙ ስለማይቀር so እንደዚህ እናስታውቃለን ኢትዮ ቴሌኮምን፣ ቴሌብርን ምናምን። ከዛ ጉዟችንን እንቀጥላለን። ሜክሲኮ ድረስ ያለውን በዚህኛው side ነው የገባነው። By the way በብሔራዊ በኩል ሳይሆን በዚህኛው በወጋገን ባንክ በኩል ስለገባን ብዙም እንግዲህ የንግድ ባንክ ህንፃን በደንብ ማሳየት አልችልም ማለት ነው። የመኪና በጣም ተከታትሎናል። ግን እስቲ ከፊታችን እንዲርቅ ተወሰነ speed እንጨምርና just በጣም ተከታተለን ቅድም ጀምሮ፣ እግዚአብሔር ይመስገን አሁን እንግዲህ ሄዷል። ደግሞ እንዳይመጣ እንጂ።
ግን ሜክሲኮ ስትደርሱ እንግዲህ መንገድ ዳር ላይ እንደዚህ የሚቀረጽ ሰው፣ ፎቶ የሚነሳ ሰው በማታ ስቱዲዮ አያስፈልገኝም ካለ እዚህ ጋር ማየት ይቻላል። አደባባዩ ምናምን እንዴት ደማቅ እንደሆኑ ስንጓዝ በዛው ማየት ትችላላችሁ ማለት ነው። Wagwan አሉ እንግዲህ ጃማይካዎች፣ what's going on ማለት ነው። By the way, so ሜክሲኮ አደባባይ እንደዚህ ደመቅ ባሉ መብራቶች፣ እንግዲህ ደመቅ ባለ የኢትዮጵያ ተስፋ በማይቆርጥ ሕዝብ ተሞልቶ እናገኛለን። So እንደዛ እያደረግን ወደፊት መቀጠል ነው እንግዲህ፣ ሌላ ምንም አማራጭ የለንም። ወደፊት መሄዳችሁን ቀጥሉ በህይወታችሁ። ምክር ነገር ሊለግሳችሁ። Then ከአደባባዩ እንግዲህ በቀኝ በኩል የኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት ታገኛላችሁ። መስሪያ ቤቱ እዚህ ስለሆነ እንግዲህ አጉል ነገር ለማድረግ አትሞክሩም ማለት ነው። እዚህ ጋር ሌላም አደባባይ አለ by the way በዚህኛው ፊት ለፊት ማለት ነው። ትንሽ እዚህ ስለሆነ ነው እንጂ። እንግዲህ ጉዟችንን ወደ ጀሞ ሚካኤል ቀጥለናል ከሜክሲኮ። ይሄ ቡልጋሪያ ይባላል ይሄ ሰፈር። የአፍሪካ ህብረት ህንፃ በዚህኛው side ማለት ነው። ፊት ለፊት ሳይሆን በጎን በኩል ነው አስፋልቱ ያለው። በጎን በኩል ይህንን ይመስላል። እዚህ እንግዲህ የአዲስ አበባ መንገድ ሁሌ በየሄዳችሁበት ሁሉ መብራት ይዛችኋል ምናምን ነገር መንገድ ይጨናነቃል። እሱን መታገስ አለባችሁ። በማታ ሲሆን በተለይ በትዕግስት መጓዙ የተሻለ ሀሳብ ነው። እንግዲህ ትዕግስትን በደንብ ግዙ ለማለት ነው። ከዚህ ቀጥሎ ወደ ሳር ቤት አደባባይ ስንደርስ ያለውን ያሳያችኋለሁ። ሂድ አንተ ወይ በስመ አብ። Okay, so እንቀጥላለን እንቀጥላለን። ሳር ቤት አደባባይ ደርሰናል guys። እዚህ ጋር ብዙ የተጻፉ ሰላም ለሁሉም ሰው ምናምን ምናምን፣ መልካሙን እንዝራ ምሉ social media ላይ በጎ influence እንድናደርግ የተለያዩ መፈክሮችን ታገኛላችሁ እዚህ አደባባይ ላይ ድልድዩ ስር ማለት ነው። አደባባይ ነው ግን ድልድይም አለበት። እሱን ስናልፍ ከዛ በኋላ እንግዲህ እስከ መካኒሳ ድረስ ያለው መንገድ አቦ ጋር የተወሰነ አቦ ማዞሪያ አካባቢ መዘጋጋት ሊኖር ይችላል። እስከዛ ያለው ክፍት ነው መንገዱ በብዛት። እስቲ የምናየው ይሆናል እንግዲህ። በማታም እየሰሩ ነው ኮሪደር ልማት፣ በቀንም በማታም አያርፉም። እንደዚህ ተሰርቶ ነው በጣም በትንሽ ጊዜ ብዙ ለውጥ የታየው ማለት ነው። በማታ እነርሱ ሲሰሩ ታዘባላችሁ። ሳይሰራ በፊት እንግዲህ ሁሉም ሰፈር እንደዚህ ትንሽ ጨለም ጨለም ያለ ነበር ማለት ነው። በዚህኛው side የጥንት ሰፈሮች ናቸው በብዛት መካኒሳ ምናምን እና ጀርመን፣ እነሱ በጣም የጥንት ሰፈሮች ቢሆኑም እንግዲህ ገና ኮሪደር ልማት እየደረሰ ነው፣ እየተሰራ ተቆፋፍሯል ምናምን። አሁን እንግዲህ ከአንድ ከ2 ወር በኋላ ብንመለስ እና ተመልሰን ብናየው በጣም ቆንጆ ሆኖ እናገኘዋለን ብዬ አስባለሁ። እና የዛኔ እስቲ በምን አይነት ፍጥነት እንደሚያልቅ እኔና just እንግዲህ ከ class ወይ ምናምን ስንመለስ በደንብ አብረን የምናየው ይሆናል ማለት ነው። ጉዟችንን እንግዲህ ወደ መካኒሳ አድርገናል። Then እዛ ስቀርብ ሚካኤል አደባባይ ጋር እንግዲህ ሚካኤል መብራት ጋር ብዙ የመንገድ መዘጋጋት የሚኖርበት ቦታ ነው እሱ። እዛ ጋር አንድ 30 40 ደቂቃ መቆማችን አይቀርም። እሱንም የምናየው ይሆናል። በዛውም ያው ታግዛችሁ በደንብ በትዕግስት መጠበቅ አለባችሁ ማለት ነው። Guys፣ እዚህም መንገድ ተዘጋግቷል። እንግዲህ ጀርመን አደባባይ ነበር። እንግዲህ ሚካኤል ደርሰን ይህን ያክል ቆመናል። በጣም ብዙ ሰዓት ነው እንግዲህ ቆራርጬ አውጥቼ ነው እንጂ ቪዲዮው እንደውም ትንሽ የሚሆነው ብቻ በጣም 30 ደቂቃ ምናምን ምናምን ያክል ነው እዚህ የቆመው ባሱ።
ትንሽ ይሄድና የሚሄድ እየመሰለ ይቆማል። ብቻ ይዘናል፣ ብዙ ጊዜ ጫፍ ላይ ሁላ ይዞናል። Just እናያለን። ወደ ላይ ሲሆን ግን ወደ ላይ መንገዱ በጣም ክፍት ነው። ወደ ላይ የሚመጣው ቅድም እንዳልኳችሁ አንዳንዴ ጠዋት የሚዘጋው መንገድ ማታ አይዘጋም፣ ማታ የሚዘጋው በኩል ደግሞ ጠዋት አይዘጋም ማለት ነው። ጠዋት ጠዋት ወደ ላይ በጣም ይዘጋል። አሁን ደግሞ ከሰዓት ወደ ጀሞ ምናምን ብዙ ኮንዶሚኒየሞች ምናምን የጋራ መኖሪያ ቤቶች ያሉበት ሰፈር ስለሆነ በብዛት ይዘጋጋል። ወደ ታች መመለስ ወደ ቤት ስትመለሱ፣ ጠዋት ጠዋት ደግሞ ብዙ ወደ ስራ የሚወጣ ሰው ስላለ ወደ ላይ ለመሄድ ደግሞ በጣም ይዘጋጋል ማለት ነው። So እስቲ እንግዲህ እየተንቀሳቀሰ ነው አሁን። ብቻ እንዳይዘን ጸሎት እያደረግን አብረን እስቲ የምናየው ይሆናል። Still ብዙ እንደምንቆም ነው። በጣም ረዥም የሆነ መጨናነቅ ነው ያለው። ገና ሩቅ ነው ያለ ነው፣ by the way ከመብራቱ ገና ሩቅ ነው ያለ ነው። ስለዚህ ለዛ ነው አንድ ሶስት ሁለት ጊዜ ሊይዘን ይችላል። ከዚህ በኋላ ራሱ ደቂቃው ራሱ እንዲህ አጭር መሆኑን በዚህ ሰዓት ነው የምታውቁት። የትራፊክ መብራት የሚሰጠው ደቂቃ ለአንድ መንገድ እንዲች ያክል አጭር ናት እንደምትላላችሁ ብቻ እዚህ መብራት ላይ ሲቆሙ ማለት ሶስት አራት ጊዜ በአንድ ቦታ ስትያዙ እሱን ታዝባላችሁ። እንግዲህ እግዚአብሔር ካለ ወደ ቤት እንገባለን ማለት ነው። ውስጥ እንግዲህ ደስ ብሎን just መብራቱን እንዳለፍኩኝ ሰፈሬ ስለሆነ ወደ ሰፈር የሚገባ ይሆናል ማለት ነው። ጫፍ ላይም ተይዘናል። እንግዲህ ጫፍ ላይ guys እግዚአብሔር ይመስገን ነው እንግዲህ ተሻግረናል። አሁን እንግዲህ ወደ ሰፈሬ ስለደረስኩ እናንተም ደህና አምሹ፣ ደህና ቆዩ፣ ደህና ደሩ፣ ደህና ዋሉ። So መልካም ቆይታ እንደነበረን ተስፋ አደርጋለሁ። ሌሎች ሰፈሮችንም ማየት የምትፈልጉ ከሆነ just comment ላይ ጻፉ። እስካሁን አብራችሁን ስለቆያችሁ እናመሰግናለን። Thank you.